ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ባለፈው ሳምንት ኤፌሶን ምዕራፍ 6 ከቁጥር 5 እስከ ቁጥር 9 ያለውን አነበብንና ቁጥር 7 እና 8ን ስናይ ነበረ። ዛሬ ደግሞ ቁጥር 9ን ነው የምናየው። ግን ሀሳቡ ፍሰት እንዲኖረው ከቁጥር 5 ጀምሮ ላንብብና ከዛ ቁጥር 9 ላይ ጊዜ እንወስዳለን። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 5 እስከ ቁጥር 9 እንደዚህ ይነበባል። ባሪያዎች ሆይ፣ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በጌታ በስጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና። እናንተም ጌቶች ሆይ፣ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና ይላል። እንግዲህ ተግባራዊ ክርስትና ሕይወት ምን እንደሚመስል በጣም በዝርዝር ጳውሎስ በኤፌሶን ለነበሩ አማኞች፣ ራሱ ላገለገላት ቤተ ክርስቲያን፣ ግን ደግሞ በአገልግሎት ዞር ብሎ ሌላ ቦታ ሲሆን ይህን ደብዳቤ እንደጻፈላቸው እናውቃለን። እና በደብዳቤው ውስጥ በተቻለ መጠን የእግዚአብሔር መንፈስ እየመራው ጳውሎስን የቱ የቱ ቦታ መዳሰስ እንዳለበት ሲነካካ እንመለከታለን። እና የክርስትና ሕይወት የማይነካው ነገር የለም። ማለት ሕያው መስዋዕት ስለሆነ የሆነው አንድ ሰው፣ ማለት እንደ ሮሜ ምዕራፍ 12 ቁጥር 1 እና 2 መሰረት ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው። ለምንድን ነው ራሳችንን የምናቀርበው? ራሱን ያቀረበ ጌታ ስለሆነ ማለት ነው። ለኛ ማለት ራሳችሁን ስጡኝ ቢል ጌታ ይገባዋል። ራሱን የሰጠን ጌታ ስለሆነ። እሱ ራሱን ሳይሆን የሆነ ነገር ቢሰጠን ኖሮ እንዴ አንተ ራስህን ሳትሰጠን እንዴት እኛ ራሳችንን እንሰጥሃለን እንለው ነበረ። እሱ የሰጠን ራሱን ነው። ስለዚህ worth ያደርጋል። ራሱን ከሰጠ በኋላ ራሳችሁን ስጡኝ ቢል በጣም በጣም ይገባዋል። አሁን የሚባሉትን የክርስትና ሕይወት ልምምዶች ለመኖር ራሱ አቅም የምናገኘው እሱ ለእኛ የሆነውን ስናስብ ነው። ታስታውሱ እንደሆነ ይሄም የሚባለው ነገር ባል ለሚስቱ እንደዚህ ይሁን፣ ሚስት ለባሏ እንደዚህ ትሁን፣ ልጅ ለወላጅ እንዲሁን፣ ወላጅ ለልጅ፣ አሰሪ ለሰራተኛ፣ ሰራተኛ ለአሰሪ እንደዚህ ይሁን የሚለውን መሆን የሚቻለው መስዋዕትነት መክፈል ለሚችል ሰው ነው ይሄ የሚሆነው። በቃ ዝም ብለህ ኑር አይደለም የሚለው፣ መስዋዕትነት ክፈል ነው የሚለው። በየትኛው አባት ብትሆን መስዋዕትነት ትከፍላለህ። እናት ብትሆኝ መስዋዕትነት ትከፍያለሽ። ባል ብትሆን እንደዛ፣ ሚስት ብትሆኝ፣ አሰሪ ብትሆን፣ ሰራተኛ ማለት ሰው ዝም ብሎ ይኖራል። ሰው ስላችሁ አማኝ ያልሆነው እንደ ነገሩ ዝም ብሎ ይኖራል። አበላሽቶትም እንደፈለገ አድርጎት ይኖራል። አማኝ ግን እንደዚህ አይደለም ነው። ታዲያ ሰው ከሚኖረው ውጭ በምን አቅሜ ነው የምኖረው ስንል በጌታ። የኃይል ምንጫችን ጌታ ነው። መስዋዕትነት ይጠይቃል። እነዚህ የሚባሉት ሁሉ እንዲሁ እንዲሁን እንዲኑር መስዋዕትነት ይጠይቃል። እንዴት አድርጌ ነው መስዋዕትነት የምከፍለው? መስዋዕትነት የከፈለልህ እኮ ነው ይሄን ህይወት የሰጠህ። ስለዚህ ሁልጊዜ መረሳት የሌለበት የአቅም ምንጫችን ኬት ነው፣ ኃይል ኬት ነው የምናገኘው ይሄን የሚባለውን ህይወት ለመኖር ስንል መስዋዕትነት ከፍሎ ራሱ መስዋዕት ሆኖ ህይወት የሰጠን ጌታ ሁልጊዜ በልባችን ካለ ያንን አቅም እናገኛለን። ምናልባት ታስታውሱ እንደሆነ ምዕራፍ 3 ላይ ስናጠና ክርስቶስ በልባችሁ እንዲኖር የሚል ቃል ትዝ ይላችኋል። አማኞች ናቸው ይሄ መልእክት የተጻፈላቸው። የለም እንደ ክርስቶስ በልባቸው ሁሌ እንዲኖር ማለት ነው። ስለዚህ ሁሌ ካለ አዎ አቅም ይሆነናል፣ ሁሌ በውስጣችን ስላለ። ግን አንዳንድ ጊዜ እሱ ሳይሆን የዚህ ዓለም ሀሳብ፣ የዚህ ዓለም principle ይሆንና የሚቀመጠው በውስጣችን፣ በዛ እንኑርህ ስንለው ይሄንን የክርስትና ህይወት በጣም አጣብቂኝ ውስጥ እንገባለን። ስለዚህ እሱ ምንጫችን ሁልጊዜ ጌታ ነው። ቁጥር 7ና 8ን ባለፈው ያየነውን ትንሽ እንመልከት። ለሰው ሳይሆን ለጌታ እንደምትገዙ ማለት ቀጥታ ለሰው ነው የምትገዙት፣ ግን ከሰው ጀርባ ሆኖ ግን የሚገዛችሁ ጌታ እንደሆነ አስቡ ለማለት ነው። እና ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። በጣም እየተነጫነጫችሁ ቅር እያላችሁ ሳይሆን አምናችሁበት። ምክንያቱም እንግዲህ በሰማይ ሆኖ ጌታ ሌላ በምን መንገድ ሊገዛኝ ይችላል? በሰዎች በኩል ነው ሊገዛኝ የሚችለው ብላችሁ አምናችሁ በ conviction አድርጉት ማለቱ ነው። ደስ ብሏችሁ በበጎ ፈቃድ፣ በቃ እንደው መቼ ነው ይህንን ከኔ ላይ ያለውን supervisor የሚነቅልልኝ ምናምን እያላችሁ ሳይሆን በበጎ ፈቃድ ደስ እያላችሁ አድርጉት። ለምን? ለጌታ ነው የምትታዘዙት።
ከዛ ይቀጥልና ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁና የሚለውን አይተን ነበር ያቆምነው። ይሄ እውቀት ነው ሰውን ሙሉ በሙሉ ለአለቃው እንዲገዛ፣ እንዲታዘዝ፣ በበጎ ፈቃድ ደስ እያለው እንዲኖር የሚያደርገው ብድራት እንዳለው ሲያቅ ነው። የምሆነውን ሁሉ የምሆነው ስለ ጌታ ብዬ ነው ወይንም ለጌታ ብዬ ነው ብሎ ሲያስብ ጌታ ደግሞ የማንም ባለዕዳ አይደለም። ቤቱ ጋር እንደሚመጣ ብቻ ነው የማይታወቀው። አሁን ሰሞኑን ዝም ብዬ ሳሰላስል ነበረ። ጌታ ብድራትን ይከፍላል፣ የማንም ዕዳ የለበትም የሚለውን ዝም ብዬ ሳወጣ ሳወርድ ምናልባት ግን እኔ በጠበቅኩ በኩል ላይሆን ይችላል ክፍያው ብዬ ሳስብ ነበረ። ባላሰባችሁት አቅጣጫ ጌታ ብድራትን ለመክፈል ይመጣል፣ በዚህም በሚመጣውም ዓለም ማለት ነው። ዛሬ ቁጥር 9 ነው የምናየው፣ እሱ ጋር እንምጣ። ቁጥር 9 እናንተም ጌቶች ሆይ ይላል። ይሄ እናንተም የሚለው ሐሳብ ከላይ የባሪያዎቹን part ስለተናገረ ነው። መጽሐፍ ቅዱስ ወይንም የእግዚአብሔር መንግስት ይቅርታ ለአንደኛው ወገን ብቻ የምታደላ አይደለችም። ዝም ብሎ ባሪያዎች የተባሉትን ወይንም ተቀጥረው የሚሰሩ አለቆች ያሏቸውን ብቻ የእናንተ ድርሻ ይሄ ነው፣ ይሄን ይሄን አርጉ፣ ይሄን ይሄን አርጉ ብሎ ብቻ የሚያቆም አይደለም። አሰሪዎችንም ይደፍራል መጽሐፍ ቅዱስ። ማለት አሁን አንዳንድ እንትኖች ህጎች ምናምን ካያችኋቸው ላይ ያሉትን ብዙ አይነካም። እታች ላሉት ነው በቃ ብዙ ነገር apply የሚደረገውም ህግም ምናምን የሚሰራው እታች ያሉት ላይ ነው። ላይ ያሉት manipulate ያደርጉታል ህጉንም እንኳን ቢሆን ማለት ነው። መጽሐፍ ቅዱስ ግን እንደዚህ አይደለም፣ ወይም የእግዚአብሔር መንግስት እንደዚህ አይደለችም። አንዱን ጨቁና ወይንም አንዱን ዝቅ አድርጋ አንዱን ዝም ብላ የምታልፍ አይነት አይደለችም። የመጥምቁ ዮሐንስን አገልግሎት ታስታውሳላችሁ። መንገድ ጠራጊ ነው መጥምቁ ዮሐንስ ለሚመጣው መሲህ ማለት ነው። ትንቢትም ተነግሮለታል። መንገድ ጠራጊ ከፊት እልካለሁ፣ ከዛ በኋላ መሲሁ ይመጣል ነው። ስለዚህ ያንን mission ተቀብሎ እያገለገለ እያለ ፈሪሳውያን፣ ሰዱቃውያን በጣም ትልልቆች ይመጡ ነበር ወደሱ ሊጠመቁ ማለት ነው፣ የንስሐ ጥምቀት ሊጠመቁ እና ሲያያቸው የሚናገረው ንግግር አለ። እናንተ የእፉኝት ልጆች ይላቸው ነው። ማን ነው ሊመጣ ካለው ቁጣ እንድታመልጡ የመከራችሁ? በሉ እያለ ከልክ በላይ ቀረጥ አትሰብስቡ፣ ወታደሮችን ሁሉ ይገስጽ ነበር። እንዲህ እንዳታረጉ፣ እንዲህ እንዳታረጉ ማለት ይሄኛው እንደው ምስኪኖችን ብቻ የምትጠራ መንግስት ምናምን እንዳትመስላችሁ፣ ይቸው ለእናንተም ትሆናለች። ግን ያንን የህይወት ልምምድ ግን ማቆም አለባችሁ እያለ በጣም ያስጠነቀቃቸው ነበረ። የእግዚአብሔር መንግስት በጣም በጣም ደስ የምትል መንግስት ናት። በቃ ሁሉን የምታደላድል፣ ሁሉን እኩል የምታደርግ መንግስት ናት የእግዚአብሔር መንግስት። ይሄ ማለት hierarchy የለም፣ ምንም የስልጣን ተዋረድ ምናምን የለም ማለት አይደለም። እሱኑ ነው እያወራ ያለው ጳውሎስ። ግን ተቀጥረው የሚሰሩ ሰራተኞችን ብቻ አይደለም መልእክት አለኝ የሚለው ጳውሎስ እዚህ ቦታ ላይ ለአሰሪዎችም መልእክት አለው። እና አንዳንዴ እኔ ምንም ትሁት ሆኜ እግዚአብሔርን ፈርቼ ለጌታ ብዬ ነው የምገዛው ብዬ ብገዛ ግን አለቃዬ abuse የሚያደርገኝ ከሆነስ ምናምን ልንል፣ ለእነሱም ነው መጽሐፍ ቅዱስ የሚናገሩ። ሰው ደግሞ እንደ አቅሙ በሆነች መጠን አለቅነት አለችው። ቤትም ቢሆን ማለት ነው እኮ እንደው ቤትም እንግዲህ ቀጥረን ሞግዚት ካለ የምናሰራቸው ካሉ እሱም ጋር እኮ ነው፣ እሱንም እኮ ነው የሚናገረው ይሄ። ከዛ እያሰፋችሁት ሂዱ እንግዲህ የስልጣኑን መጠን እና ልክ በነማን ላይ የበላይ እንደምንሆን እንግዲህ እያሰፋን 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 መሄድ ነው እንጂ እንደ አቅሙ ሁሉም አለው። በስጋ ጌቶች የሆናችሁ የሚለውን በስጋ ጌቶች የሆንባቸው area ዎች አሉን። ምናልባት አሁን ይሄ በስጋ ጌቶች የሆናችሁ እናንተ ጌቶች ዛቻውን ትታችሁ ምናምን ሲል ይሄ እኔን አይመለከትም ብለን የምናልፈው ክፍል አይደለም። እንደ አቅማችን አለን እኛም ጌታ የሆንበት። እሱን ይነካካል፣ በኋላ አነሳዋለሁኝ። እናንተም ጌቶች ሆይ፣ የልጆችና የወላጆችን ስናጠና ታስታውሱ እንደሆነ ምዕራፍ 6 ቁጥር 4 ላይ እናንተም አባቶች ሆይ የሚል ቃል ነበር። ልክ በዛ pattern ነው የሄደው ማለት ነው። አሁን አጻጻፉ እንግዲህ ልጆች ሆይ አክብሩ ወላጆቻችሁን፣ በጌታ ደግሞ ታዘዟቸው አለና በሉ እናንተም ወላጆች ሆይ፣ በሉ እናንተም አባቶች ሆይ ብሎ ነው የተናገረው። ልክ እንደዛ ለልጆች መጽሐፍ ቅዱስ እንደሚናገር ለወላጆችም ተናግሮ ነበር። ለሚስቶች እንደተናገረ ለባሎች ተናግሮ ነበር። ለሰራተኞች ተቀጥረው ለሚሰሩ ወይም በዛ ዘመን ቋንቋ ባሪያዎች ለሚባሉት እንደተናገረ አሁን ደግሞ ጌቶች ለሚባሉት ወይም በስጋ ጌቶች ለሚባሉት ለአለቆች፣ ለሱፐርቫይዘሮች፣ ለአሰሪዎች፣ ለኃላፊዎች ይናገራል መጽሐፍ ቅዱስ። ምን ይሁኑ እነሱ? እሺ እናንተም ጌቶች ሆይ ይላል። ጌቶች ሆይ ሲል ከላይ ስንመለከት ለስጋ ጌቶቻችሁ ስላላቸው ባሪያዎቹን እነሱን ማለቱ ነው። ምንም እሱ ብዙ ማብራሪያ አያስፈልገውም። እናንተም ጌቶች ሆይ ዛቻውን ትታችሁ ይላል። ጌትነታቸው የምድር ነው፣ የታወቀ ነው። ከዛ በኋላ አይቀጥልም ያ ጌትነት ወይንም ኃላፊነት ወይንም አሰሪነት ወይንም ከፋይነት፣ ደሞዝ እየከፈልን ከሆነ የምናሰራቸው በስራችን መሆናቸውን ነው የሚያሳየው። እና እሱ ሁሉ እዚህ ምድር ላይ ነው። ከዛ በኋላ ግን ያበቃለታል ያ ነገር ማለት ነው። ስለዚህ እናንተም ጌቶች ሆይ ዛቻውን ትታችሁ ይላል። ይሄ ዛቻ የሚለው ሀሳብ አንዱ የሚፈትነው አሰሪ ነኝ የሚልን ሰው በመኖሪያ ቤትም ውሰዱት፣ በግል ድርጅትም ውሰዱት፣ በመንግስት ድርጅትም ውሰዱት፣ በትልልቅ ስልጣንም ላይ በመቀመጥም እናስበው ይሄንን አንዱ የአሰሪዎች ፈተና እንደፈለግኩ ላረግህ እንደምችል ማወቅ አለብህ፣ በለው በለው ይላል። ሰው ሁሉ ፈተና አለው ታውቃላችሁ። ተቀጥሮ የሚሰራ ፈተና እንዳለው ሁሉ ቀጥሮ የሚያሰራም የዛ ነው ያክል ፈተና አለው። አሁን የቀጣሪዎች ችግር ወይም የአሰሪዎች ችግር ምንድን ነው? ጳውሎስ እንደሚናገረው ይዝታሉ ነው የሚለው። ዛቻው ይቅር ነው የሚለው። አሁን ዛቻዋን ተዋት። ዛቻ በቃ እኔ ጋ ኃይል አለ እንደማለት ነው። እኔ ጋ ኃይል አለ፣ ምንም ላረግህ እችላለሁ፣ ምንም ላረግሽ እችላለሁ። በቁጥጥሬ ስር ነው ያለሽው። እኔ የምለውን ካላደረግሽ፣ እኔ የምለውን ካላደረግ በህይወት ፍረድ። ያገናኘን ስራ ነው። ምክንያቱም ስለ ስራ ነው እዚህ ጋር የሚናገረው። ጌቶች ሆይ፣ የስጋ ጌቶች ሆይ፣ ሰራተኞች ሆይ፣ ባሪያዎች ሆይ ስለሚል ግንኙነታቸው አሁን እንደ family የባልና ሚስት ምናምን አይደለም። ይሄ የአባትና ልጅ የእናትና ልጅ ምናምን አይደለም። እዚህ ጋር ዋናው ያገናኛቸው ነገር ስራ ነው፣ duty ነው። ስራ ደግሞ ያስፈልጋል። መጽሐፍ ቅዱሳዊ ነው። ስራ መስራት አለበት ሰው፣ መብላት መጠጣት አለበት። በዚህ ምድር ላይ ሲኖር መሰረታዊ ፍላጎቱን ማሟላት አለበት። ሙሉ ጤንነት እስካለው ድረስ ሊሰራ ይገደዳል። አለበለዚያ ከዚህ በፊት እንዳነሳሁት ወይ ሕፃን ከሆነ ወይ በጣም በእድሜ የገፋ ሰው ከሆነ ወይ physically እንደፈለገ ተንቀሳቅሶ መስራት የማይችልበት ሁኔታ ከገጠመው ከአቅም በላይ ከሆነ አዎ በሰዎች ሊታገዝ እንደዚህ ይችላል። ወይንም አንዳንድ center ኦች ውስጥ ገብቶም ሊኖር ይችላል። ምናልባት በጣም ሰለጠነ በሚባለው ዓለም ማለት ነው። ከዛ ውጭ ግን capable ከሆነ ወይም ከሆነች መስራት ከቻለ ግን የስራ ግንኙነት አለው። መቼም እንግዲህ ከአሰሪ ጋር ከስራ ባልደረባ ጋር እንደምንለው ማለት ነው። አሁን እዚህ ጋር የመዛት ትምክት ከየት ነው የሚመጣው ስንል ያቺ ስልጣን ናት፣ ያቺ ኃላፊነት ናት ይችን የምታመጣው ማለት ነው። እንግዲህ ምንድን ነው የሚለው ጳውሎስ? በስራችሁ ሰው ካለ አሰሪዎች ከሆናችሁ በጣም መጠንቀቅ ያለባችሁ አንዱ ዛቻን ነው ነው የሚለው። ሰው እንደሚካሰስ ታውቃላችሁ። ዛተብኝ ብሎ ዛቻ ፍርድ ቤት ያስቆማል። ዝቶብኛል ብለው የሚከሱ ሰዎች አሉ። አስፈራርቶኛል ማለት ደብድቦኛል ምናምን፣ እሱ ምንም ጥያቄ የለውም። ዝቶብኛል ክስ ፍርድ ቤት ያስቀርባል። እና ይመረምራሉ የህግ ባለሙያዎች። እንዴት ነው የዛተብሽ? 2 ቀን ነው አስታውሳለሁ። ከስራ ወደ ቤት ስገባ አንቺ እንትን ምናምን አለኝ። ዝም አልኩት። እንደው ጠጥቶ ይሆናል ብዬ አለፍኩት። በሚቀጥለውም ደገመ። ስለዚህ ለህይወቴ ስለምፈራ ይሄ ጉዳይ ይታይልኝ ብለው ሰዎች ከሰው መጥሪያ ደርሷቸው ሰዎች ፍርድ ቤት ሊቀርቡ ይችላል። ምክንያቱም ከዛቻ የሚቀጥል ነገር ስላለ ማለት ነው። አሁን እዚህ ጋር ዛቻውን ትታችሁ ሲል ከዛቻ አልፈው አሰሪዎች ወይም በስጋ ጌቶች የተባሉ ሌላም በብዙ መንገድ ሰውን abuse ሊያደርጉ ይችላሉ ማለት ነው። ይደረጋልም አይተናልም። በተለይ በሴቶች ላይ የሚደርስ ነገር፣ በህፃናት ላይ የሚደርስ ነገር በጣም ብዙ ነው። ለዚህ ነው የነሱ ጉዳይ ተብሎ ቢሮ ሁሉ እስኪከፈትለት ድረስ እንትን የሚለው abuse መደረግ አለ፣ በጣም በጣም አለ። ደስ የሚለው መጽሐፍ ቅዱስ እንደዚህ አይነቱን ነገር ይኮንናል። No ልክ አይደለም ነው የሚለው። አሰሪ እስከሆንክ ድረስ ምንም ማድረግ ትችላለህ፣ ሰራተኛ ከሆንክ ነው ኃላፊነት ያለብህ የሚል መጽሐፍ አይደለም መጽሐፍ ቅዱስ። ለአሰሪም በትክክሉ ይናገራል። አሰሪ ከሆንክ ጌታ ከሆንክ ማለት Old Amharic ነው ይሄ። እንደዛ ከሆናችሁ ዛቻውን ትታችሁ እንደዚህ ነው መምራት ያለባችሁ፣ እንደዚህ ነው ማስተዳደር ያለባችሁ የሚለውን ሀሳብ ይናገራል። ይሄ ሀሳብ እኔ just እንዲሁ ለጳውሎስ ብቻ የመጣለት ሀሳብ እንዳልሆነ የተረዳሁበት መንገድ አለ። ከሐዋርያቱ መቼም እንግዲህ ዋና ከሚባሉት አንደኛው ጴጥሮስ ነው ታውቃላችሁ። ጴጥሮስ፣ ዮሐንስ፣ ያዕቆብ አዕማድ እንደሚባሉ መጽሐፍ ቅዱስ ይናገራል። በዛ በመገለጥ ተራራም ላይ ከጌታ ኢየሱስ ጋር አብረው የነበሩ ናቸው እነዚህ ሶስቱ።
ከነሱ ውስጥ እንግዲህ የጴጥሮስን መልእክት ስመለከት ተመሳሳይ አሁን ጳውሎስ ከሚያወራው ሀሳብ ጋር የሚመሳሰል ነገር በአንደኛ ጴጥሮስ ምዕራፍ 5 ላይ ተመልክቻለሁ። ይሄ ኃይል ስለመጠቀም አንዱ ኃላፊ ወይም እረኛ፣ ይሄ መንፈሳዊውም circle ውስጥ ይሰራል። በነገራችን ላይ ይሄ እንዲሁ ዝም ብላችሁ አሁን ይሄ ጌቶች ሆይ፣ ሰራተኞች ሆይ፣ ምናምን ባሪያዎች ሆይ ሲል ደጅ ደጅ ብቻ እንዲሁ ይሄ በ secular ኡ ዓለም ብቻ እንዳለ እንዳናስብ። ይሄ በጸሎት ቤት አካባቢም apply ሊደረግ የሚገባ principle ነው። በጸሎት ቤት አካባቢም ብዙ ተንኮሎች አሉ፣ ወይንም አለማስተዋሎች አሉ። ኃላፊ ሆኖ፣ እረኛ ሆኖ፣ መጋቢ ሆኖ ሊሆን ይችላል። ሲቀመጥ ሰው በጣም እግዚአብሔር ካልረዳው በስተቀር abuse ሊያደርግ ይችላል። ከስሩ ያሉትን ሰዎች፣ የሚያገለግላቸው ምእመናን ሁሉ በጣም ሊጎዳቸው ይችላል ካልተጠነቀቀ። ስልጣን ወይንም ኃላፊነት ማለት ሌላውን ለማገልገል የተሰጠ እንጂ በሌላው ላይ ለመሰልጠንና በሌላው ላይ የፈለጉትን እያደረጉ ለመኖር የተቀበልነው ማዕረግ አይደለም። ጴጥሮስ ይህንን በደንብ ከመረዳቱ የተነሳ መልእክት ለጻፈላቸው እረኞች ወይንም ሽማግሌዎች የሚያስጠነቅቃቸው ነገር አለ። እንግዲህ እነዚህ እረኞች ወይም ሽማግሌዎች የተባሉ ሰዎች በእድሜም ትልልቆች ናቸው ብዬ አስባለሁ። በአገልግሎትም ከስራቸው የሚመሯቸው ሰዎች ስላሉ ነው እንግዲህ ሽማግሌዎች የተባሉት። እነሱን ግን ሲመክር ወይንም ሲያስጠነቅቅ ስትመለከቱ አሃ ይሄ exemplary life ሲጠፋ ወይንም በትክክለኛው መንገድ መምራት ሲያቅተው ሰው ለዛቻ፣ ኃይል ለመጠቀም፣ ለማስፈራራት እንዴት ሊጋለጥ እንደሚችል በደንብ አድርጎ ነው ያስቀመጠው ጴጥሮስ። ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ ቁጥር 5 ያለውን ነው የማነበው። ሙሉ ላንብበውና ግን በተለይ ቁጥር 3 ላይ አሃ ለካ እረኛም ቢሆን፣ ለካ መጋቢም፣ ለካ መሪም ቢሆን በሚመራቸው ሕዝቦች ላይ እንዲህ ካላደረገ እንዲህ ለማድረግ ይጋለጣል። ልክ አሁን ዛቻውን ትታችሁ ብሎ፣ እሺ ዛቻውን ከተው ምን ያርጉ? እንዲያርጉ የሚላቸው ነገር አለ ጳውሎስ በምናጠናው በኤፌሶን መጽሐፍ ላይ። ልክ እንደዚሁ ጴጥሮስም እንደዚህ አርጉ እንጂ እንደዚህ እንዳታረጉ የሚለው ነገር አለ። ሊያደርጉ የሚችሉበት possibility ስላለ ነው ይሄንን የሚመክራቸው። ላንብብ አንደኛ ጴጥሮስ ምዕራፍ 5 ከ1 እስከ 5ን። እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስም መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ልክ እንደ ጳውሎስ ነው አቀማመጡ። ይሄ የጀመረው ከጌቶቹ ስለሆነ ነው። ከእረኞቹ ከተባሉት፣ ከሽማግሌዎች ከተባሉት፣ ከአስተዳዳሪዎቹ ስለጀመረ ነው እንጂ ከታች ጎበዞች ሆይ የሚለው እኮ የሚታዘዙትን ማለት ነው፣ ምእመናኑን ማለት ነው። እዚህ ጋር ለእረኞቹ ወይንም ለበላዮቹ የሰጣቸው ማስጠንቀቂያ ወይንም ምክር ምንድን ነው? የእግዚአብሔርን መንጋ ጠብቁት። ስልጣን አላቸው እነዚህ ሰዎች፣ የበላይ ናቸው። ግን ይሄንን የእግዚአብሔርን መንጋ እንድትጠብቁት ነው ይሄ ስልጣን የተሰጣችሁ እንጂ እንድትሰለጥኑበት አይደለም፣ ወይም የፈለጋችሁትን እንድታስደርጉት አይደለም ነው የሚለው። እንግዲህ በኢትዮጵያ ቤተክርስቲያን ውስጥ፣ በወንጌላውያን አማኞች ቤተክርስቲያን ውስጥ የሚታዩ የሚሰሙ በጣም አስደንጋጭ ነገሮች አሉ። መሪ የተባሉ ወይም ነን ያሉ፣ መጋቢ ነን፣ እንደዚህ አይነት title አለን፣ እንደዚህ አይነት ስም አለን ብለው የተነሱ ሰዎች በሚመሩት ሕዝብ ላይ የሚሰለጥኑት አይነት መሰልጠን በጣም ዘግናኝ እየሆነ ነው ያለው። ጥምም እያለ እያየን ነው። ያስደነግጣል። ይሄ መጽሐፍ ቅዱሳዊ አይደለም። የበላይ መሆን ለማስፈራሪያ አይደለም። ራሱ ኃላፊነቱ የተሰጠው ስለ ሰዎቹ ነው። ሰዎቹ ስላሉ ነው እኮ ኃላፊነቱ የሚመጣው። ሰዎች በሌሉበት እኮ ኃላፊነት የለም። ግን አንዳንድ ጊዜ በጣም ከሚገባው በላይ ይለጠጥና authority ን በማይገባ መንገድ exercise ሲደረግ ጉዳቱ በጣም ከፍተኛ ነው። የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን። አያችሁ እንትኖቹ ንጽጽሮቹ፣ በውድ ነው የሚገዛው ሰው፣ በፍቅር ነው የሚገዛው ሰው።
ይሄንን በውድና በፍቅር ለመግዛት የሚባለውን ነገር ደግሞ ሰው ከየት ያመጣዋል ካላችሁ፣ እሱ ራሱ ለጌታ በውድ ነው ወይ የተገዛው? በፍቅር ነው ወይ የተገዛው? ያ መሪው ሰውዬ ራሱ ማለት ነው። ለጌታ የሚገዛው በውድ የሆነ በውድ ወዶ ደስ ብሎት ከሆነ የሚመራውንም ሰው ወዶ ነው የሚመራው። ሰው በጣም ነው የሚያያዘው። አንድ ሰው ከጌታ ጋር ያለው ግንኙነት ከሌሎች ጋር ላለው ግንኙነት በጣም ወሳኝ ነው። የእግዚአብሔር ፍቅር ከጠዋት እስከ ማታ በመንፈስ ቅዱስ አማካኝነት በልቡ የሚፈስሰው እሱኑ ነው ከስሩ ላሉ ሰዎች የሚያስተላልፈው። በራሱ ጽድቅ እንደቆመ እግዚአብሔር እሱን ሊቀበለው ግዴታው እንደነው የእግዚአብሔር ግዴታ እንደሆነ የሚያስብ ሰው እችን ታክል grace ለሰው አያሳይም። ልድገምላችሁ። በራሱ ጽድቅ እንደቆመ የሚያስብ፣ አሁን የያዘውን position ም ሆነ የደረሰበትን ቦታ ሊደርስበት እንደሚገባ መብቱ እንደሆነ የሚቆጥር ሰው ባል በሉት ሚስት፣ ልጅ በሉት ወላጅ፣ አሰሪ በሉት ሰራተኛ፣ worth አረጋለሁ ይሄንን ቦታ አሁን የሆንኩትን ልሆን በቃ ግድ ነበረ የሚል ሰው እቺን ታክል ቁራጭ ለሰው ርኅራሄ፣ ትህትና፣ ፍቅር ሊያመጣ አይችልም፣ ሊያሳይ አይችልም። ምክንያቱም የቆመው በራሱ ጽድቅ ስለሆነ። በጌታ ምሕረት፣ በጌታ ቸርነት፣ በጌታ ፍቅር፣ በጌታ መስዋዕትነት እንደተረፈና እንደዳነ ከዚህም የተነሳ ከምሕረት የተነሳ አገልግሎት እንደተሰጠው የሚያስብ ሰው ግን ሁሌ እዛ ላይ ስለሆነ የቆመው እግዚአብሔር እንዲያገለግል ወደ እሱ ያመጣቸውን ሰዎች ሁሉ በዛው መነጽር ነው የሚመለከታቸው። እንደምን መሰላችሁ? ልክ ንጉሥ ዳዊት በጣም በዳዊት ከተዘመሩ ዝማሬዎች በጣም ከምንደነቅባቸው ዝማሬዎች አንዱ መዝሙር 23 ነው አይደለ? እግዚአብሔር እረኛዬ ነው። እሱ ውስጥ ከሚያነሳው ነገር አንዱ ቸርነትህና ምሕረትህ አልፎ አልፎ ይከተለኛል ነው የሚለው። በሕይወቴ ዘመን ሁሉ ይከተለኛል ነው የሚለው። እንግዲህ በሕይወቱ ዘመን ሁሉ የእግዚአብሔር ቸርነትና ምሕረት ከተከተለው ይሄ ሰው የኖረው በእግዚአብሔር ምሕረትና ቸርነት እንጂ በራሱ ጽድቅ አይደለም ማለት ነው። ሁልጊዜ ምሕረትና ቸርነት የሚያስፈልገው ሰው ሁልጊዜ ያጠፋል ማለት እኮ ነው። ስለዚህ ያንን የእግዚአብሔር ምሕረትና ቸርነት exercise ያደረገ ሰው ሰዎች ላይ የሚያሳየውን ቸርነትና ምሕረት ስመለከት አሃ ለሱ እግዚአብሔር እሱ ላይ invest ያደረገውን እኮ ነው የሚያወጣው ይሄ ሰው እንድል ያደርገኛል። ሜምፊቦስቴ የሚባል የዮናታን ልጅ ትዝ ይላችኋል? ሁለተኛ ሳሙኤል ላይ እሱን ሰው ምሕረት እንዴት እንዳደረገለት ስመለከት አስጠርቶ አስፈልጎ ከዮናታን አንድ የተረፈ ልጅ የለውም አለ። አለ አንድ ልጅ አለ ተባለ። አምጡት ተባለ። ሲመጣ ሽባ ነው፣ ምን መንቀሳቀስ አይችል። አይ አንተን እንኳን አንተ እኛ ቤት አትገባም አላለው። ይግባ ተባለ፣ ገባ። ከዳዊት ልጆች ጋር በማዕድ ይቀርብ ነበር። ቸርነትን የማደርግለት ሰው ነው ያለው አይደለም። ከየት አመጣ ዳዊት ይህን ቸርነት ማድረግ? የዘመረው መዝሙር ነዋ። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ምን ያደርጉኛል? አያችሁ፣ ሰው ሰው ላይ invest የሚያደርገው ወይም ለሰው የሚያሳየው ትህትና በሉት፣ ፍቅር በሉት፣ አክብሮት በሉት፣ ምክር በሉት፣ የትኛውም ከሱ ተቆርሶ ለሌላ ሰው የሚሰጥን ነገር በጎ ነገር ሁሉ ሲሰጥ ካያችሁ እግዚአብሔር ለእሱ ያደረገለትን ሲያስብ ብቻ ነው። አለበለዚያ ከየትም ሊያፈልቀው አይችልም። ይሄንን ህይወት የመኖር ኃይላችን ያለው ጌታ ውስጥ ነው ያለው፣ እሱ ጋር ነው ያለው። ስለዚህ ከእሱ ጋር ያለን ግንኙነት ነው የዛ reflection ነው ቤታችን ውስጥ ብትሉ፣ ስራ ቦታ ብትሉ የሚገለጠው። ልጨርስ የጴጥሮስን ሐሳብ። በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ማለት ረብ ማለት ጥቅም ነው። ስለዚህ ለምታገኙት ጥቅም ምናምን ብላችሁ ሳይሆን ስለ ህዝቡ ስትሉ ህዝቡን ጎብኙት ይልና ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ሰው በቤቱ ውስጥ ከትዳር ጓደኛው ጋር፣ ከልጆቹ ጋር፣ በስራ ቦታ ከአሰሪዎች ጋር፣ አለቃም ይሁን ተቀጥሮ የሚሰራ ምሳሌ መሆን ካልቻለ ሌላው አማራጭ ምን እንደሆነ ታውቃላችሁ? ኃይል መጠቀም ነው። Exemplary life የሌለው ሰው ምልክቱ ምን መሰላችሁ? አላስፈላጊ ኃይል ሲጠቀም ታዩታላችሁ። ምሳሌያዊ ህይወት ስለሌለው የሚፈልገውን አይነት አክብሮትና ቦታ ላያገኝ ነው በነዛ ሰዎች ዘንድ።
ያንን ደግሞ አስጠብቆ ለመቀጠል ምንድን ነው የሚያደርገው? አላስፈላጊ የሆነ ኃይል ነው የሚጠቀመው። አሁን በምድራችን ላይ እንደዚህ አይነት ነገር በጣም exercise እየተደረገ ነው። ምሳሌያዊ ሕይወት ከሌላቸው ሰዎች automatically ያንን ስልጣን abuse አድርገው ኃይል ነው exercise የሚያደርጉት። ሲጠየቁ እንኳን መጠየቅ አይፈልጉም። ምን ለምን አርቀዋለሁ? ለምን ወደ ቤት አናመጣውም? ቤት ውስጥ ለምሳሌ ለራሳችን ለልጆቻችን አስተምረናቸው ነግረናቸው እንደዚህ አይደረግም፣ እንደዚህ ነው የሚደረገው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለን እኛው ያንን ያልነውን ያስተማርናቸውን ነገር ተላልፈን አጥፍተን ስንገኝ ይይዙናል። እንዴ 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 ባለፈው ሳምንት ለእኔ እንደዚህ አላልከኝም እንዴ? ምን ብዬህ ነበር? ያው መልሳችን ራሱ ቆጣ ብለን ኃይል ነዋ። ኃይል እኮ ቀስ ብሎ አይደለም። ኃይል እኮ ምን ብዬ ነበር እንዴ? አትቆጣ። አልተቆጣውም። እየተቆጣን ነው። ያው እንደዚህ ብለኛ ነበር እንዲህ አይነካም፣ እንደዚህ እንደዚህ ዘር እንዴ እንደዚህ ነው እንዴ ዘር በል እንላለን። You see, ምንም ሩቅ አታርጉት። Exemplary life ከሌለ ሌላ ኃይል ለመጠቀም ሰው ይጋለጣል። አሰሪ ትልቁ ችግሩ ዛቻ፣ ማስፈራራት፣ ሌላው ላይ apply የሚደረገው እኔ ላይ አይደረግ ማለት አያችሁ፣ ህግ መተላለፍ፣ ስርዓት ማጣት አሰሪ ጋር ብዙ ጊዜ ያጋጥማል። ይሄ መጽሐፍ ቅዱስ ደስ የሚለው ሰራተኞች እንደው ታዘዙ፣ ግድ የላችሁም ለጌታ ብላችሁ ደስ እያላችሁ ተገዙ የሚለውን ያክል አሰሪዎችም ላይ አይፈራም መጽሐፍ ቅዱስ። አሰሪዎች ሆይ ስታሰሩ እናንተንም ይመለከታል ማለት የክርስትና ህይወት ማይነካው part የለም በሰው ህይወት ውስጥ ሁሉንም አቅጣጫ ነው የሚነካካው። ዛቻውን ትታችሁ እንዲህ ነው መምራት ያለባችሁ፣ እንዲህ ነው ማሰራት ያለባችሁ እያለ ይናገራል። አንዳንድ ጊዜ አሰሪዎች አሁን የዛቻ የሚለው ሀሳብ በምን በምን ሊገለጥ ይችላል? ስልጣናችንን ተጠቅመን የተቀመጥንበትን ቦታ ተጠቅመን ወላ በቤተ ክርስቲያን በሉት ወላ በየትኛውም መስሪያ ቤት በሉት በግል ድርጅት ወይም በመንግስት ድርጅት በየትኛውም level መመልከት እንችላለን። የአሰሪ ፈተና authority ን abuse ማድረግ ወይንም ከሚገባው ውጪ ለጥጦ ማየትና መጠቀም ነው። ለምሳሌ አንዳንዴ ምን ሊሆን ይችላል? አሰሪ የእሱን ዘመዶች ብቻ የእሱን ዘሮች ብቻ favor ሊያደርግ ይችላል። አመፅ ነው ይሄ። እዛ ጋር የተቀመጠው ይሄ ሰው እንዲህ እንዲያደርግ አይደለም። ይሄ በስልጣን መባለግ የሚባለው እኮ ነገር ማለት እኮ ነው ይሄ። እንዴ principle እኮ እንደዚህ አይደለም የሚለው እኮ በእኛ መስሪያ ቤት እኮ ሰው ሲቀጠር እኮ ይሄ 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 እኮ ነው ማሟላት ያለበት፣ ለምንድን ነው ይሄ የተደረገው ሲባል ዝም በል ይላል። ዛቻ ነው ይሄ። ለምሳሌ ለዛ ቦታ የሚመጥን የትምህርት ዝግጅትም ይሁን የስራ ልምድም ይሁን ምንም ያላቸው ሰዎች እያሉ ሌሎችን favor አድርጎ በስልጣኑ ተመክቶ አንድ ሰው እንደዚህ አይነት ነገሮችን ቢያደርግ ሌሎች ይመጡና ለምን ግን እንደዚህ ሆነ ብለው መጠየቅ እንኳን መብት እስከማይኖራቸው ድረስ ብዙ abuse የሚደረጉ ነገሮች አሉ። ታዲያ ዓለም ከዚህ ትጸዳለች ወይ? ላትጸዳ ትችላለች። ግን የምናወራው በጸሎት ቤት አካባቢ የተገናኘን ሰዎች ስለሆንን መጽሐፍ ቅዱስ የሕይወቴ መመሪያ ነው የምንል ሰዎች ስለሆንን እኛ እንደዚህ እንድንኖር አልተፈቀደልንም ልንባባል ነው እዚህ የተገናኘ ነው። ለምሳሌ አንዳንድ ሰዎች ምን ምን ሊያደርጉን ይችላሉ? የሚያመለክቱት ለስራ የሚያመለክቱት ሴቶች ከሆኑ ለምሳሌ በዛ ስልጣን ላይ የተቀመጠው ወንድ እኔ የምጠይቀውን ነገር ካላሟላሽ እዚህ ቦታ አትቀጠሪም ይላል። ይሄ አላስፈላጊ ኃይል መጠቀም ነው። ይሄ ነውር ነው። አይ አይሆንም ያለች እንደሆነ አንዲት ክርስቲያን እህት በፍጹም አይሆንም፣ በቃ ስራው ይቀራላ ካለች በቃ እንተያያለና።
እዛው መስሪያ ቤት ውስጥ የሚሰሩ ሰራተኞች promotion ቢመጣና ያ እድገት የሚገባቸው ሰዎች ቢኖሩ ይሰጠኛል ያ promotion ብለው ሲጠብቁ ውስጥ ለውስጥ ብዙ ተንኮል ተሰርቶ ሳይሰጣቸው ይቀራል። ከዛ እንዴ መብቴንማ አስከብራለሁ ጠይቃለሁ ብለው ይሄንን ሲጠይቁ ዛቻ ይመጣባቸዋል። ማታርፊ ከሆነ አሁን ካለሽበትም ስራ ትባረሪያለሽ የሚል ድንገተኛ ማስጠንቀቂያ በሆነ በሆነ መንገድ ለሰዎች ይደርሳቸዋል። አሰሪ አይዝትም ልትሉኝ አትችሉም። አሰሪ ይዝታል። አሰሪ ያስፈራራል። ይሄ ቀስ ቀስ እያለ ወደ ጸሎት ቤትም እየገባ ስለሆነ በጣም በጣም ጥንቃቄ ይጠይቃል። እና አሰሪዎች ሆይ ወይም እናንተ ጌቶች ሆይ ዛቻውን ተዉ ይላል። አያስኬድም። ለአማኝ ይሄ አያስኬድም በፍጹም። እዛ ቦታ የተቀመጣችሁት ሰውን እንደፈለጋችሁ ልታደርጉት ሳይሆን ሰው መቼስ ኃላፊ ሲኖረው አሰሪ ሲኖረው ስራ መልክ ስለሚይዝና በ order ሁሉ ነገር የተስተካከለ ስለሚሆን እንጂ እንደፈለጋችሁ ልታደርጓቸው አይደለም በስራችሁ ያሉትን ሰዎች የሚል ሀሳብ አለው። ስለዚህ ዛቻውን ተዉ ይላል። አሁን ወደ ግል መኖሪያ ቤታችን እንኳን ብንመጣ መቼም እንግዲህ አዲስ አበባ ስለሆነ አሁን እዚህ ያለነው እኛ አዲስ አበባ ያለ ኑሮ ያው ከጊዜ ወደ ጊዜ እየተቀየረ እየተቀየረ እንደመጣ ታውቃላችሁ። አሁን እኔ እንኳን በእኔ እድሜ አባቴ የመንግስት ስራ ይሰራል፣ እናቴ ቤት እመቤት ነበረች። አሁን ግን ሁለቱም የሚሰሩበት ሁኔታ ነው አይደል ያለው። አሁን ሚስትም ትሰራለች፣ ባልም ይሰራል ስራ። በብዛት በብዛት እንደዛ እየሆነ ነው። በተለይ ከተሜው እንደዛ እየሆነ ነው። ከዚህ የተነሳ ልጆች ካሉ ቤት ውስጥ እናሳድጋቸው ልጆች ካሉ በተለይ ትንንሾች ከሆኑ የግድ እነሱን የሚይዝልን የሚያግዘን ሰው መቅጠራችን አይቀርም። ለልጆች ሞግዚት ይቀጠር ይባላል። ስለዚህ ከምናገኘው ገቢ ባልና ሚስት ከሚያገኙት ገቢ የተወሰነውን ለሞግዚት፣ አንዳንድ ቤት እንደውም አንድ አይበቃም ሁለት ተቀጥሮ የማስተዳደር የማሰራት ነገር አለ። አሁን እንግዲህ ተመልከቱ፣ ለዛ ቤት አሁን አሰሪ ነን እኛ። ጌቶች የሚለው አሁን እንግዲህ እኛ ጋር ነው የሚወድቀው ማለት ነው ይሄ ነገር። እኔና ባለቤቴ ጌቶች የሚለውን ቦታ ልንይዝ ነው። እኛ ቤት ደግሞ ልጆቹን የምታሳድግ ሞግዚት አንድም ከሆኑ ሁለት፣ እነሱ ደግሞ በድሮ ቋንቋ ባሪያ፣ አሁን ደግሞ ሰራተኛ የሚለውን እንግዲህ አሁን ነገሩ እኮ የቤት ሰራተኛና የቢሮ ሰራተኛ ነው እንጂ የተባባል ነው ሰራተኛ ነን ሁላችን። አይ ሰሞኑን ሳስበው ስለነበረ ነው። አሁን የቤት ሰራተኛ ሲባል እንስ ይላል፣ የቢሮ ሰራተኛ ሲባል ከፍ፣ ሁለቱም ሰራተኛ ነው። ዞሮ ዞሮ እኛ ቢሮን ሰርተን እንመጣለን፣ እነሱ ደግሞ ቤት ይሰራሉ እንጂ ምንም ሌላ ሌላ ልዩ እንትን የለውም። ስለዚህ አሁን ለቢሮአችን ሰራተኞች ነን፣ አሰሪ አለን። ለቤታችን ደግሞ አሰሪ ነን፣ ከስራችን ሰራተኛ አለን። እና ሰራተኞቻችንን treat የምናደርግበት መንገድ የክርስትና ሕይወታችንን ያሳያል። አይ አንተ ደግሞ አበዛኸው እንደው፣ አይ በእኔና በሚስቴ መካከል እሺ ክርስትና ይታይ፣ በእኔና በልጆቼ መካከል ክርስትና ይታይ፣ በእኔና በሰራተኛ መካከል ደግሞ ልትሉኝ አትችሉም። እኔ ከኪሴ እያወጣሁ አይደለም አሁን ማካፈላችሁ። ይሄው እጃችን ላይ ያለ መጽሐፍ ቅዱስ ነው የሚናገረው። ጌቶች ሆይ ሲል ለቤታችን አዎ ጌቶች ነን፣ አሰሪዎች ነን። እና ቤት ውስጥ ያሉ ሰራተኞችን treat የምናደርግበት መንገድ የክርስትና ሕይወታችንን level በደንብ አድርጎ ነው የሚያሳየው። የቤት ሰራተኞችን እንደፈለጉ መናገር የሚቻል የሚመስለን አማኞች አለን። እንደፈለግን ከጠዋት እስከ ማታ እንደው የመጣልንን ትንሽ እንኳን እንደው ያዝ ሳያረገን ማለት ነው የመጣልንን እየተናገርናቸው እንደፈለግን እያረግናቸው ማኖር የምንችል የሚመስለን እንኖራለን። ይሄ ከየት መጣ ካላችሁ አንድም ካስተዳደጋችን ነው። ማለት ሰራተኛ ቤት ውስጥ ያለ ሰራተኛ ወይም ሞግዚት treat ሲደረግ የነበረበትን መንገድ አይተን ስላደግን አሁን አማኞችም ሆነን እኛም ቤት እንደዛ መሆን የሚቻል የሚመስለን ሰዎች አለን። ጌቶች ሆይ በቤታችሁ ቢያንስ በቤታችሁ ጌቶች የሆናችሁ ሆይ ነው የሚለን አሁን መጽሐፍ ቅዱስ። ዛቻውን ተዉ ነው የሚለው። የምትዝቱ ካላችሁ ተዉ ነው የሚለው። ለምሳሌ የቤት ሰራተኛ ላይ እንዴት ተብሎ መዛት ይቻላል ካላችሁኝ፣ አንድ ጥፋት አጠፋች ለምሳሌ ተቆጣናት። ሁለተኛ እንደዚህ ነገር እንድታደርግ አልፈቅድም፣ ረፊ፣ እሺ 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 ሜትዬ እሺ ጌቶች ብላ እንትን አደረገች። ከዛ ድጋሚ አንቺ አባረርሻለሁ ምን እንትን ትላለች። ያው እኔም ልለው ስለሆነ ይቅርብኝ፣ ለእናንተ አስረዳለሁ ብዬ ሌላ ጣጣ ውስጥ ገብቼ እንዳላርፈው ማለት ነው። አለዛቻ፣ በጣም አለዛቻ። እንደሚቻል ነው የምናስበው። ለምን በፈለግኩት ሰዓት ላባረራት፣ በፈለግኩት ሰዓት ልቀጥራት የምችል ባለስልጣን ነኝ በቤቴ። ስለዚህ ደግሞ properly treat አረኳት አላረኳት after all ምን የቤቴ ሰራተኛ አይደለች እንዴ? በሉ በሉ የሚል የአሮጌው ሰው መረዳት አለ ውስጣችን። ይሄ ነው እንግዲህ እንደዚህ ኑሩ ሲል ከቤት ሰራተኛም ጋር እንደዚህ ኑሩ ነው እያለን ያለው ጳውሎስ። ቁራጭ ትዕግስት የማይኖረን ጊዜ አለ። አሁን ቤት ውስጥ ላሉ ሰራተኞች ሂጂ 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 አሁን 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 አመጣለሁ ራሱ ይላል እንደ ቤቱ እንዳትሉ ብቻ እኔ ለእናንተ ለማስረዳት ነው ይህንን ሁሉ ምጥረው። ግን አለ እንደዚህ አለ ሂጂ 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 አለ። ይሄ ነው ዛቻ። ይሄ እኮ authority በቃ እንዴት abuse እንደሚደረግ እኮ ማለት ነው። እንደው እድል እንኳን አለመስጠት ማለት ነው እኮ። አይደለም እኮ እኔ እኮ ውሃው እኮ የተደፋብኝ እንዲሆን እኮ ነው እንትኑ እኮ አንሸራቶኝ ነው ምናምን ብላ እንኳን ሀሳቧን እንኳን መግለጥ እስከማትችል ድረስ፣ እድል እስከማንሰጣት ድረስ ገንዘቤን ይጭነቀው፣ ገንዘቤን ይጭነቀው አሁን አመጣለሁ። ይሄ የክርስቲያን ቤት ውስጥ መታየት የሌለበት ትክክለኛ ያልሆነ አካሄድ ነው። መጽሐፍ ቅዱስ ለቤት ሰራተኞች ወይም ለሞግዚቶች የሚሰጠውን value ያየሁበትን አንድ ክፍል ላሳያችሁ። ዘፍጥረት 35 ላይ ለሞግዚት ይሄን ያህል ቦታ ይሰጣል መጽሐፍ ቅዱስ አልኩኝና፣ ኧረ ሞግዚት በጣም መጠንቀቅ አለብን አልኩኝ። እነ ያዕቆብ ቤት ውስጥ የነበረች ዲቦራ የምትባል አንድ ሞግዚት ነበረች እና ስለ እሷ የሚናገረው ክፍል በጣም ገርሞኝ ነው። ዘፍጥረት ምዕራፍ 35 ቁጥር 8 ላይ ነው ያለችው። በቃ ዘፍጥረት 35 ቁጥር 8 የመጣችውም እዚሁ ቁጥር 8 ላይ ነው። ከዛም በኋላ አልቀጠለችም። አንድ ቁጥር ላይ ነው የገባችው። አገባቧ ደግሞ በጣም ነው ያስደነቀኝ። ምንም flow ውን ሁሉ ያበላሸ አገባብ ነው የገባችው። የያዕቆብን ታሪክ እየተናገረ እያለ የዘፍጥረት ጸሐፊ ድንገት ዲቦራ ብሎ ገባና ወዲያው ተቷት ደግሞ ያዕቆብ ብሎ ቀጠለ። እኔ ይሄን ክፍል ያጠናውለት ምን ልትሰራ ገባች ዲቦራ ብዬ ሁሉ ተናድጃለሁ። እንግዲህ አላቅም የመጽሐፍ ቅዱስ አጠናናችሁ። እኔ መጽሐፍ ቅዱስ ሳጠና እንደ ሰው ነው የማዋራው፣ እንደ እንትን ልክ እንደዚህ። አሁን ያዕቆብም ተነስቶ ወደ ቤተል ሄደ፣ አማልክቶችን አስወግዶ አለ፣ ልብሳችሁን ታጠቡ አለ። ቤተሰቡም እሺ አለና ከጆሮቸው ላይ ያለውን ጉትቾች ሰጡት። ከዛ ቀበሯቸው። ከዛ መንገድ ጀመሩ። ከዛ እየሄዱ እያሉ ይልና ቤተል ደረሱ ምናምን፣ ከዛ ለእግዚአብሔር መስዋዕት አቀረቡ ይላል ብዬ ስጠብቅ ዲቦራ ሞተች ይላል። ትሙታ ነው ያልኩት እኔ ይህን ክፍል ሳጠና። ምን ዲቦራ ምን አመጣት ነው ያልኩት። ወይ ደግሞ ላትቀጥል ከዛ በታች አንድ ቁጥር ላይ ብቻ ሽንኩር ብላ ገብታ ከዛ ጠፋች። ከዛ ቆሜ ማሰብ ጀመርኩ፣ ዲቦራ ምን ልሰራ መጣች ብዬ ማለት ነው። ላንብብላችሁ እንደውም ቁጥር 7 ላንብበውና ከዛ 8 ላይ በዚያም መሰዊያን ሰራ፣ የዚያንም ቦታ ስም ኤልቤቴል ብሎ ጠራው። እሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዛ ተገልጦለት ነበርና። የርብቃ ሞግዚት ዲቦራም ሞተች። ምን ያገናኘዋል? በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎን ባኮት ተብሎ ተጠራ። እግዚአብሔር ለያዕቆብ ከሁለት ወንዝ መካከል በሶሪያ ከተመለሰ በኋላ እያለ ይቀጥላል። አያችሁ እንዲህ ግብት ነው ያለችው ቁጥር 8 ላይ። ከዛ ቁጭ ብዬ ማሰብ ጀመርኩ። ዲቦራም ሞተች፣ እሺ ትሞት ሞተች፣ እሺ ግን ምን አመጣት እዚህ ጋር ብዬ ሳስባት የነ ያዕቆብን ቤት ማሰብ ጀመርኩ። የርብቃ ሞግዚት ነበረች አይደለም የሚለው፣ የስራ ድርሻዋ ተገልጧል። በቃ ሞግዚት ነበረች። እሺ የነ ያዕቆብ ቤት ምን ይመስላል? የነ ያዕቆብ ቤት ከባድ ቤት ነው። ይስሐቅና ርብቃ የወለዱት ያዕቆብና ኤሳውን አይደለ? ከባድ ፍትጊያ ያለበት ቤት ነው። ገና ያዕቆብ እናቱ ሆድ ውስጥ እያለ ነው ተረከዝ ይዞ ሲታገል የነበረው አይደለ? እናቱ ሆድ ውስጥ የታገለ ሲወለድማ እንዴት እንደሚታገል አስቡ እንግዲህ። ርብቃ ብቻዋን አትችላቸውም እነዚህን ሁለት ጉደኛ ልጆች። ይሄን ሁለት ወንድ ልጅ ያለው ነው የሚያውቀው። እንደ አጋጣሚ ሆኖ እኛ ሁለት ወንድ ልጅ ነው ያለንና በጣም ከባድ ቤት ነው የነ ርብቃ ቤት። ስለዚህ ርብቃ ኤሳውንና ያዕቆብ ማሳደግ አትችልም። የግድ ማን ታስፈልጋት ነበር? ዲቦራ ታስፈልጋት ነበር።
እንግዲህ አስቡ፣ እስከ እርጅናዋ ድረስ እነ ያዕቆብና እነ ኤሳውን በማሳደግ የኖረችው ኑሮና ለዛ ቤተሰብ የከፈለችውን ዋጋ ተመልከቱ። መጽሐፍ ቅዱስ ለቤት ሰራተኛ ወይም ለሞግዚት የሚሰጠውን value ነው ያየሁት። በእነ ያዕቆብ ታሪክ ውስጥ መጣችና ግብት ብላ ዲቦራ የርብቃ ሞግዚት ሞተች፣ በዚህ ስፍራ ተቀበረች፣ እድሜዋም ይፈቅድላታል ለመጻፍ ማለት ነው። ትልቅ ሰው ሆና ነው የሞተችው እንግዲህ። ስለዚህ እነሱ ቤት ምንድን ነበር የስራ ድርሻዋ? ሞግዚትነት ነው። በቃ አለቀ። ለሞግዚቶች መጽሐፍ ቅዱስ ይህን ያህል ቦታ ይሰጣል። Yes፣ ይሰጣል። በቃ የስራ ድርሻዋ ይሄ ነበር። በምድር ላይ ስትኖር የዲቦራ ትልቁ ድርሻ ምንድን ነው? እነ ያዕቆብ family ውስጥ የእግዚአብሔር ፕሮግራም ነበር አይደል? እዛ family ውስጥ ያ family የእግዚአብሔር ፕሮግራም ውስጥ እንዲፈስና እንዲጓዝ ነበራት contribution። ያዕቆብን በመያዝ በማሳደግ፣ ኤሳውን በመያዝ በመርዳት፣ በተለያየ መንገድ በእነዚህ ሰዎች ውስጥ እግዚአብሔር ያሰበው ነገር እንዲፈጸም ድርሻ ነበራት። በጤና ወጥተን ስራ ሰርተን ተመልሰን ገብተን ውጤታማ እንድንሆን እግዚአብሔር ሰጥቶኛል የምንለውን mission እንድንፈጽም የሚያግዙን እኮ ሰዎች ናቸው እነዚህ ሰዎች፣ አይደለም? ምግብ የሚሰሩልን፣ ብዙ ነገር የሚያደርጉልን፣ እንዴ እየተነጠፈ አልጋ ላይ ደክሞን ስንመጣ ውፍ ብለን እርፍ እንድንል እኮ ያደረጉን እነዚህ ሰዎች ናቸው። ግን culture ኡ የእኛን አይምሮ የቃኘበት መንገድ ጤናማ ስላልሆነ አይ እንደዚህ ማቅበጥ አያስፈልግም ይሏቸዋል። አሁን አንዳንድ ሰው እንደውም ቤታችሁ መጥቶ ራሱ ከእናንተ ጋር ቁጭ ብሎ ሲበሉ የሆነ ጊዜ comfort የማይሰጠው ሰው እንዴ ይላል፣ አፍሯችሁ ማለት ነው። ከደፈራችሁ ደግሞ ምንድን ነው እንደዚህ ቤት ስርዓት የለም እንዴ? ምንድን ነው? ምን አጠፋ? ምንድን ነው? ወደ ጓዳ ሄዳ አትበላም እንዴ ይላል። You see፣ እንትኑ ነው ይሄ trend ኡ በቃ ዝቅ ዝቅ የማድረግ ምናምን አይነት እንትን ስላለው እሱኑ keep አድርገን መቀጠል ያለብን ሁሉ ይመስለናል እኛ። Not necessarily። ዛቻውን ተዉ ይላል። ዛቻ በቃል ሊገለጥ ይችላል፣ በግልምጫ ሊገለጥ ይችላል፣ በተለያየ መንገድ ሊገለጥ ይችላል። ዛቻ የግድ እንደው አፍ አውጥቶ እንትን ማድረግ ብቻ እንዳይመስላችሁ። እንደ ከአፍ የበለጠ ዓይን ያላቸው ሰዎች አሉ። ዛቻውን ትታችሁ ይላል። በእውነት በምንሰራበት ቦታ ከስራችን ያሉ ሰዎች እንዴት ይመለከቱናል? በጣም ቁጡ እንደሆንን ነው የሚያውቁት? በሆነ ባልሆነው በጣም በቃ ረባሽ እንደሆንን ነው የሚያውቁን? ወይንስ በትህትና በትዕግስት ምንሰማቸው፣ ጆሮ ምንሰጣቸው፣ ምንድን ነው የሆንከው፣ ምንድን ነው የሆንሽው፣ ለምንድን ነው ይሄን ያልሰራኸው ብለን ስንጠይቃቸው፣ ማለት ይሄንን abuse የሚያደርጉ ሰዎች የሉም እያልኳቸው አይደለም። የእናንተን ትህትና፣ የእናንተን አክብሮት፣ የእናንተን ቦታ መስጠት በጣም ደግሞ የሚጫወቱበትም ሰዎች አሉ። ይሄን አውቃለሁ። አሁን እንደው የጌቶች የሚለውን ወይም የአሰሪዎችን ድርሻ ስለተመለከትን እንጂ ዛሬ ሰራተኛ በሚባለው አቅጣጫ ደግሞ ብዙ ጥፋትና ብዙ ችግርም አለ። እንዴ ይሄ ስልክ ያላመጣው ጣጣ አለ እንዴ? እንዴ 2 ሰዓት የሚይዙ አሉ ስልክ። እንዴ እኛ ተቀጥረን በመንግስት መስሪያ ቤት የምንሰራ ሰዎች እኮ 2 ሰዓት ስልክ ልንይዝ አንችልም። አለቃችን አይለቀንም። እንዴ ስራ ነው የመጣኸው፣ ስልክ ልታወራ ነው የመጣኸው ይለናል። ቤታችን ውስጥ ግን እንደዚህ የሚያደርጉ ሰራተኞች እንዳሉ አውቃለሁኝ። ዝም ብዬ እንደው የአሰሪን ድርሻ እንትን ለማድረግ ብቻ የቆምኩ እንዳይመስላችሁ። አውቃለሁ ብዙ ነገር እንዳለ። ዛሬ እኔ እንደውም በደላላ ሰው ተጉላላ የሚለው ተረት እንደዚህ ዘመን የሰራበት ጊዜ አይኖ ደላላ እንደማያስቀምጣቸው ብዙ ስልክ የሚያወሩት ከደላላ ጋር ነው አውቃለሁ። ቆንጆ የተሻለ ቤት አግኝቼልሻለሁ። ገና እኮ 2 ወሯ ነው። ከዛ ገንዘብ ያጓጓታል። እሄዳለሁ እሄዳለሁ ትላለች። ምን ሆንሽ እስቲ ይጨመርልሽ፣ ምንድን ነው የሆንሽው? ምንድን ነው ስቃይ። ግን በጣም ቶሎ ቶሎ የቤት ሞግዚት ወይም የቤት ሰራተኛ መቀየር ሁልጊዜ ችግሩ እነሱ ጋር ነው ብዬ ብቻ ግን አልደመድምም። አሰሪም ጋር የሚሆንበት አጋጣሚ አለ። ቅድም እንዳልኳችሁ ሂጂያ ሂጂያም ሊሆን ይችላል። በደላላ በኩል ነይ ውጪ ነይ ውጪም ሊሆን ይችላል። የማይቀመጡበት ምክንያት ማለት ነው። እና በእነሱም በኩል ብዙ ተንኮል፣ ብዙ አለማስተዋል እንዳለ አውቃለሁኝ። ግን ዞሮ ዞሮ የምንመለከተው ጌቶች ሆይ አሰሪዎች ሆይ የሚለውን ስለሆነ ዛሬ ዛቻውን ትታችሁ እንዲሁ አድርጉላቸው። እንዴት ያደርጉላቸው? ልክ ሰራተኞች ላሰሪዎቻቸው በደስታ በበጎ ፈቃድ ደስ እያላችሁ ለጌታ እንደምትገዙ እያሰባችሁ ተገዙላቸው እንደተባሉት አሰሪዎችን ምንድን ነው የሚላቸው? ልክ እናንተም ጌታ እናንተን ትሪት እንደሚያደርጋችሁ አንድ ቀን ደግሞ የሁላችሁ ጌታ ለሁሉ ፊት ሳያደላ ለሁሉ ዋጋውን እንደሚከፍል ደግሞ እያሰባችሁ ልክ እንደዚሁ አድርጉላቸው ነው የሚለው። እዚህ ጋር የፊልሞናንና የአናሲሞስን ታሪክ ማሰብ እንችላለን። አንድ ምዕራፍ ካላቸው የአዲስ ኪዳን መጽሐፎች መካከል አንዱ ፊልሞና ነው። ታውቃላችሁ። ከዚህ አንድ ሶስት አራት ገጽ ምናምን ወይ ምናልባት ከዛ በላይ ትንሽ ብትገልጡ የፊልሞና መልእክት አለ። የፊልሞና መልእክት ላይ ምንድን ነው የሚለው ለፊልሞና ጳውሎስ? አናሲሞስ የሚባል አንድ ባሪያ ነበረው። ጥፋት አጥፍቷል አናሲሞስ። በዛ ጥፋት ይሁን ወይ በሌላ ጥፋት እስር ቤት ገብቷል። እስር ቤት ማንን ያገኘዋል? ሐዋርያው ጳውሎስን ያገኘዋል። ከዛ እስር ቤት ያው ጳውሎስ ቢታሰርም ባይታሰርም ወንጌል አይታሰርም አይደለ principle ኡ። ስለዚህ እሱ በስጋ ቢታሰርም ወንጌል ስለማይታሰር እስር ቤት ይመሰክራል። ሲመሰክር በዚህ ወንጌል ከነካቸውና በወንጌል እውነት እንዲድኑ እግዚአብሔር እድል ከሰጣቸው መካከል አንዱ አናሲሞስ ነበር። ስለዚህ አናሲሞስ በዛ ተቀየረ፣ ተለወጠ፣ አየው። እንግዲህ የፍርድ ጊዜውን ጨረሰ መሰለኝ። ሲወጣ ለአለቃው ወይም ለጌታው ለፊልሞና መልእክት ይጽፍለታል። ፊልሞና አውቃለሁኝ አንተ በጣም ጥሩ ሰው እንደሆንክ፣ የፍቅር ሰው እንደሆንክ፣ ይሄንን ልጅ ይኸውልህ የአንተ ባሪያ እንደሆነ ሰማሁኝ፣ ነገረኝ። ምንም ቢያጠፋ ምንም ቢያደርግ please በእኔ ቁጠረው፣ አሁን እንደ ባሪያ ሳይሆን እንደ ወንድም ተቀበለው ብሎ ነው መልእክት የሚጽፍለት። ተመልከቱ፣ ይሄ ሰው ባሪያው ነው፣ ያ ጌታው ነው። ግን አሁን ሁለቱም በጌታ ስለሆኑ የግድ እንደ ድሮ እንደ ባሪያ ልትቆጥረው አይገባህም። አንተ አሁን አንደኛ በጌታ ወንድም ነው። I know በስጋ ባሪያ መሆን ይችላል። አሁንም ተመልሶ አንተ አለቃና አሰሪ ነህ፣ እሱ አንተ ሰራተኛ መሆን ይችላል። ግን ከዚህም አልፈህ ግን አንድ ነገር እንድታስብ እለምንሃለሁ ይለዋል። ያንንም እንደው የሐዋርያነቴን ስልጣን ተጠቅሜ ገዝቼሃለሁ ምናምንም አይደለም፣ በውዴታ እንድታደርገው እያለ በጣም በትልቅ ጥንቃቄ ነው የሚጽፍለት ራሱ። በግድ ሳይሆን ወደህ እንደው ደስ ብሎ አምነህበት እንድታደርገው ነው የምፈልገው፣ እባክህ እባክህ እያለ የልመና ያክል ነው የሚያቀርብለት። ይሄንን መብትህ ቢሆንም እንኳን ለምሳሌ ከዚህ በፊት ከአንተ ዘርፎ ከነበረ ክፈለኝ ማለት ትችላለህ፣ ብዙ ነገር ማድረግ ትችላለህ። ግን በጌታ አይደለህ እንዴ አንተ ነው የሚለው። አንተ ቤትህ ውስጥ ህብረት አለች አይደለ? ፊልሞና ቤት ውስጥ ህብረት አለች። ቤትህ ውስጥ ህብረት አለች አይደል? እሷን ትመራ አይደለ እንዴ? ተሰብስባችሁ ትጸልዩ አይደለ ከቅዱሳን ጋር? በቃ ይቀላቀል። ይሄ አሁን ከእስር ቤት የተፈታው ልጅ ይቀላቀል፣ እንደ ወንድም ቁጠረው፣ እንደ ወንድም ተመልከተው ይላል። ስለዚህ ይሄ የአሰሪና የሰራተኛን ነገር በተመለከተ መጽሐፍ ቅዱስ ድፍን አይደለም፣ ወይንም በቃ ዝም ያለ አይደለም። እንደ መሰላችሁ ኑሩ የሚል አይነት አይደለም። እንደዚህ ነው መኖር ያለባችሁ እያለ ሲመክር እንመለከታለን። ስለዚህ የሁለቱንም ወገን ኃላፊነት ነው የሚናገረው ለማለት ነው። ዛቻውን ትታችሁ እንዲሁ አድርጉላቸው። ከዛ በእነሱና በእናንተ ላይ የሚገዛው ጌታ ይላል። አሁን ደስ የሚለው ነገር ለጊዜው በስጋ ጌቶቻችሁ ናችሁ፣ ትገዟቸዋላችሁ። ይሄ ነገር ግን ያበቃና የሁላችሁም ጌታ በእናንተም በእነሱም ላይ የሚገዛ ለጊዜው ነው እንጂ አሁን የምትገዟቸው ይሄ መግዛት ያቆማል። ስለዚህ በሁለታችሁም ላይ የሚገዛ ጌታ ስላለ እሱን እወቁ ወይም እሱን አስቡ ነው። እሱ ግን ምን በሁለቱ ላይ የሚገዛ ጌታ ምን በሰማይ እንዳለ ይላል። በዚህ የምንሆናቸው በእርስ በርስ ግንኙነታችን በትዳር ጓደኛ መካከል፣ በልጅና በወላጅ መካከል፣ በአሰሪና ሰራተኛ መካከል የምንሆነው ነገር ሁሉ በሰማይ ያለው ጌታ የሚመራው ወይም የሚመለከተው ወይም reward የሚሰጠው እንደሆነ ስናስብ ወይም ስናቅ ወይም እንዲህ አይነት conviction ሲኖረን የዕለት ተዕለት እንቅስቃሴያችንና ልምምዳችን በጣም ነው እየተቀየረ የሚመጣው። አሁን ለምሳሌ ታውቃላችሁና ነው እንግዲህ የዚህም ክፍል መጨረሻ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና። አንድ አሰሪ በስሩ ያለውን ሰራተኛ የሚመለከትበትን ዓይን የሚቃኘው ለሰው ፊት ሳያደላ ሁሉን የሚገዛ ወይንም ሁሉን የሚመለከት ጌታ እንዳለ ሲያስብ ይሄ እውቀት እምነት ይሆንለታል። በዚህ እምነት ይኖራል። አማኝ ማለት ኢየሱስ ለኃጢአቱ እንደሞተ የሚያምን ብቻ እኮ አይደለም። አማኝ ማለት ይሄንንም የሚያምን ማለት ነው።
ግልጽ ነው ሀሳቡ። አዎ፣ አሁን እኛ አማኝ የሚባለውን ስናስብ እኔ ኃጢአተኛ ነኝ፣ ኢየሱስ ስለ እኔ ሞቷል፣ በእሱ አምናለሁ፣ የዘላለም ሕይወት አገኛለሁ። ይሄ ብቻ አይደለም። አማኝ ማለት ሸርፎ ሸርፎ የእግዚአብሔርን ቃል የሚያምን ሳይሆን አማኝ ማለት የእግዚአብሔር መንፈስ ያለበት መጽሐፍ ቅዱስ ውስጥ ያለ ቃል እስከሆነ ድረስ አምነዋለሁ የሚል ማለት ነው። ስለዚህ እምነት exercise የሚደረገው ቤት ውስጥም በዚህ መንገድ ነው ማለት ነው። ታውቃላችሁና ማለት ሰው ያወቀውን ነው የሚያምነው አይደል? እውቀት ነው እኮ የምናምነው ነገር እውቀት ነው። እውነትን ታውቃላችሁ ነው የሚለው። ያ እውነት አርነት ያወጣችሁ ወይም ነፃ ያወጣችሁ። ስለዚህ ቤት ውስጥ ያለ ወይንም ስራ ቦታ ያለ የአማኝ አሰሪና ሰራተኛ የህይወት ምልልስ እንደዚህ ነው ሲለን መጽሐፍ ቅዱስ፣ አይ እኔ እናቴ ቤት ያደግኩት እንደዚህ አይደለም ልንል አንችልም። አማኝ ነና እኛ አማኞች ነን እኛ። አማኝ ማለት ስራ ቦታውም ላይ አማኝ ነው። መኖሪያ ቤት ውስጥ አማኝ ነው። ከትዳር ጓደኛው ጋር አማኝ ነው። ጸሎት ቤት አካባቢ ካሉ ቅዱሳን ጋር ሲገናኝ አማኝ ነው እንጂ የሆነ ቦታ አማኝ የሆነ ቦታ አያቱ ባስተዳደሩበት መንገድ ቤቱን የሚያስተዳድር ወይንም የሰፈር ሰው በሚመራበት መንገድ ቤቱን የሚመራ ማለት አይደለም። ምን እኛ ቤት አይደለን ሌላውን ቤት እንደዚህ አይደለም እንዴ ልንል አይገባንም። እኛ አማኞች ነና። አማኝ የእግዚአብሔር ቃል በየትኛውም በኩል የተጻፈ ይሁን የትኛውም ክፍል ላይ ይሁን አይ ይሄንማ ማመን አለብኝ ብሎ ቁጭ ብሎ critically አስቦ ህይወቱን የሚመራ ማለት ነው። ስለዚህ የሚገዛ አለ፣ ሁሉን የሚመለከት አለ፣ ያውም ሳያዳላ ይላል። ለሰው ፊትም እንዳያደላ ታውቃላችሁና። ይሄ ለሰው ፊት ማድላት የሚለው ያው ሰው ፊትን ያያል ነው አይደለ? ፊትን አይተን እናደላለን። አሁን ሳሙኤል እግዚአብሔር በሳኦል በጣም አዘነና ሳሙኤል ሲያለቅስ አታልቅስ አለው። ለምን ታለቅሳለህ አለ። ለምን አላለቅስም? ይሄ ሰውዬ እኮ አስቸገረ። አይ አታልቅስ፣ ተወው፣ እሱን ትቼው ንቄዋለሁ፣ እኔ ሌላ ሰው ቀባለሁ አለው። ትቀባለህ? አዎ። ሌላ? አዎ። እሺ እሺ አለ። በል ሂድ እስቲ እሴይ ቤት ሂድ፣ የምቀባው ሰው አለ አለ። እሴይ ቤት? እሺ ሄደ። ደረሰ። ልጆች የት አሉ አለው። አሉ። እግዚአብሔር ከአንተ ቤት ውስጥ አንድ ልጅ ሊቀባ ነው ንጉሥ አድርጎ በሳኦል ፋንታ። ኧረ እባክህ። አዎ። እሺ እስቲ አምጣቸው ሲባል ኤልያብን ሲያው እንትን እንደዚህ የኔ ቢጤ ነገር ነው መሰለኝ እንዲህ ሲያው ይሄ ነው አለ። በቃ አያችሁ፣ ሰው ፊትን ያያል። ይሄ ነው ሲል እግዚአብሔር ይሄን አልመረጥኩትም አለ። ሌላ ሁለተኛ አለ ተባለ። ሁለተኛ ሲመጣ ይሄ ነው አለና ሊቀባው ይሄ አይደለም አለ። ሰው ፊትን አይቶ ያደላል። ከዚህ በፊት ነግሬያችሁ ሊሆን ይችላል። ብዙ አትመኑት ራሳችሁን። እኛ በጣም ጉደኛ ፍጥረቶች ነን። ፊት ዝም አናውቀውም እኮ ሰውዬው። ፊት አይተን ሲደብር ይላል ውስጣችን። ፊት አይተን ዝም ብለን እንዲህ አይተን ደግሞ ሌላ ቀን ደግሞ ወይኔ እንዴ ደስ ትላለች፣ አታውቋትም እኮ ፊት አይተን ማለት ነው። ፊት አይተን ስለዚህ እንትን ነው ይሄ በጣም አታላይ ነው። ጌታ ግን እንደኛ አይነት አይደለም ነው የሚለው። በፍጹም እዚህ ውስጥ የለበትም ጌታ። ለሰው ፊት ምን አያደርግም? አያደላም ይላል። እኛ ለሰው ፊት እናደላለን። Favor ማድረግ የፈለግነውን ሰው ላይ እናወጣዋለን። ቁልቁል ደግሞ ልንቀብረው የፈለግነውን ሰው ደግሞ ማን መልሶን ቁልቁል እንትን እናደርገዋለን። ግን ሰዎችን በስራችን እግዚአብሔር ሲሰጠን ከስራችን ሲያደርግልን ቁልቁል እንዳናደርጋቸው የሚያደርገን ወይንም እንዳንዝትባቸው ወይም እንዳናስፈራራቸው ወይም abuse እንዳናደርጋቸው በዘራቸው በኩል አድርገን፣ በጾታቸው በኩል አድርገን፣ በኢኮኖሚ አቅማቸው በኩል አድርገን ብቻ ባገኘናት ቀዳዳ ተሽሎክሎከን ገብተን እንዳንደቁሳቸው ምንድን ነው የሚከለክለን ካላችሁኝ፣ ለሰው ፊት ሳያደላ ሁሉን የሚገዛ ደግሞ ለሁሉ ብድራትን የሚከፍል ጌታ በሰማይ እንዳለ ማወቅና ማመን ነው ከዚህ ጉድ የሚያተርፈን። ከዛቻውም ከማንጓጠጡም ሂጂ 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 ከማለትም የሚያተርፈን ይሄ እውቀት ወይም ይሄ መረዳት ነው ነው የሚለው ጳውሎስ። በእነሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና። እውቀት ነው የሚያተርፋችሁ። እውቀት አይደለ ቤት የሚበጠብጠው? የትኛው እውቀት? ከ culture ኣችን የሰበሰብነው የማይረባ እውቀት። Culture ኣችን ውስጥ ጥሩ ነገር የለም እያልኳችሁ አይደለም፣ ግን አንዳንድ trash የማይረቡ እውቀቶች አሉ። መዘዝ አድርገን አምጥተን Apply ልናደርግ ስንሞክር ቤቱ በአንድ እግሩ ይቆማል። ደግሞ ከዛ ደግሞ ከሰው ቤትም ደግሞ ከሆነም ከሆነም የሰበሰብ ነው። ለእኛ የስልጣን ምንጭ ሁልጊዜ በህይወታችን ላይ የመጨረሻ ባለስልጣን ይሄ መጽሐፍ ነው። አሜን። አማኝ የተባልነው እዚህ መጽሐፍ ውስጥ ያለውን አምነን ነው። እዚህ መጽሐፍ ውስጥ ደግሞ አንድ ነገር ብቻ አይደለም ያለው። እዚህ መጽሐፍ ውስጥ ስለ ባልና ስለ ሚስት ብቻ አይደለም ያለው። ስለ ልጅና ስለ ወላጅ ብቻ አይደለም። ስለ አሰሪና ስለ ሰራተኛም አለ እዚህ መጽሐፍ ውስጥና እንግዲህ በህይወት ዘመናችን አሰሪም ሰራተኛም ሆነን ነውና እድሜያችንን የምንገፋው። በሁለቱም አቅጣጫ በመካከላችን ጌታ እንዳለ፣ በእኛና በእነሱ መካከል፣ በአሰሪዎቻችንም ይሁኑ በምናሰራቸው መካከል ጌታ እንዳለ፣ ለሰው ፊት ሳያደላ ለሁሉ ዋጋ የሚከፍል ጌታ እንዳለ በማሰብ ነው መኖር ያለብን ነው የሚለው። ዞሮ ዞሮ የኃይል ምንጫችን አሁንም ጌታ ነው። ምናልባት ቅድም ሮቢ እንደተናገረው በሚቀጥለው ሳምንት የውይይት ጊዜ ነው የሚኖረን። ከኤፌሶን ምዕራፍ 5 ቁጥር 21 ጀምሮ አይደለም የምንቀጥለው discussion ኣችንን። ከሱ ጀምሮ ስንወያይ የሚነሱ ሀሳቦች ይኖራሉ። ከዛ ደግሞ እንደገና ያው በአምልኮ፣ በዝማሬ፣ በጸሎት በጌታ ፊት ደግሞ እናሳልፋለን። ዞሮ ዞሮ ግን የኃይል ምንጫችን ያዳነን ጌታ ነው። ምንጭ የምንቀዳው ማለት ነው። በቃ ከሱ ነው። ከሱ ጋር ያለን እሱን የተረዳንበት ነገር ነው reflect የሚደረገው ቤታችን ውስጥ፣ ስራ ቦታ። ከዚህ ውጭ ሌላ ኃይል የለንም። ምናልባት ኤፌሶን ምዕራፍ 6 ቁጥር 10 ስንጀምር ራሱ ሲጀምር እንግዲህ በጌታና በኃይሉ ችሎት የበረታችሁ ነው። አያችሁ፣ የኃይል ምንጫችን ጌታ ነው እና ይሄን የሚባለውን ህይወት እንዲሁ በዋዛ አትችሉትም። መንፈሳዊ ውጊያ የሚባል ነገር አለ ነው የሚለን። እንግዲህ ተዘጋጁ ወደ ክትክት ለመግባት ማለት ነው። ከምዕራፍ 6 ቁጥር 10 ጀምሮ እኔ ክትክት ነው የምለው እሱን በቃ የለየለት ክትክት እኮ ማለት እኮ ነው። እና መንፈሳዊ ዓለም የሚባል አለ። ስለዚህ በዛ ጦርነት ውስጥ ልንገባ ነው እየተዘጋጀን ያለ ነውና እንደሱ እናስብ፣ እንጸልይና ጌታን አመስግነን እንጨርሳለን። እኔ እንደ አቅሜ አሰሪ በሆንኩበት ስፍራ ላይ እውነት እኔ እችላለሁ አሁን በትህትና ምሳሌያዊ በመሆን የኔም የማሰራቸውም ሰዎች ጌታ በሰማይ እንዳለ ደግሞ ፊትን ሳያደላ ለሁሉ ለሰሩት በጎ ነገር ሁሉ ብድራትን ሊከፍል ያለ ጌታ እንዳለ እያሰብኩ እንደዚህ መኖር እችላለሁ ከአሰሪዎቼና ከማሰራቸው ጋር እያልን እንጸልይ። ያው ጌታ ይረዳናል። ይሄ እግዚአብሔር ያበጀው order ከመጣሱ የተነሳ ብዙ ግፎች፣ ብዙ ወንጀሎች በዓለም ላይ አሉ። እነሱን ለመከላከል ያልተፈጠሩ መስሪያ ቤቶች የሉም። ፍትህ እየተጓደለ ብዙ ግፍ እየደረሰ እንዳለ የሚያዩ የተለያዩ በጎ ሰዎች ያንን ለመቅረፍ በብዙ መንገድ ይሞክራሉ። ብዙ ተቋማት ይቋቋማሉ። ሰው ሰውን abuse ሲያደርገው ለምን ብለው ያንን ለመከላከል የሚለፉ ብዙ ድርጅቶች እንዳሉ ታውቃላችሁ። ግን የእግዚአብሔር ቃል በቃ በግልጽ ቁጭ አድርጎታል፣ ያስቀምጠዋል። ይገርመኛል። መስዋዕትነት የሚከፍል ሰው በቃ በረከት ነው ለምድር፣ በረከት ነው ለቤቱ፣ በረከት ነው ለመስሪያ ቤቱ። ሃሌሉያ። ጌታ ትረዳናለህ አንተ። አረ ይሄ በሰው አይቻልም ጌታ ሆይ፣ በስጋ አይቻልም፣ አይቻልም። አንተ ግን ትረዳናለህ። ብዙ መፍትሄ ለማምጣት የሚደከሙ የሚለፉ ብዙ ነገሮች አሉ። እንደ ጌታ የሚያስችል ግን የለም። ጌታ ነው የሚያድነው። ዝብርቅርቅ ካለ ኑሮ፣ ቤት፣ ስራ ቦታ የሚያተርፍ ጌታ ነው። ስሙ ተጠርቶ ይዳናል። ስሙ ተጠርቶ ይመለጣል። ብዙ የዛቱ ሰዎች ነበሩ መጽሐፍ ቅዱስ ውስጥ በተለያዩ የእግዚአብሔር ባሪያዎች ላይ ስሙን ጠርተው አመለጡ። ስሙን ጠርተው ዳኑ። ብዙ የጌታ ባሪያዎች። ስለዚህ ዛሬም እንደዛ ነው የምንለው በጌታ ፊት።
እግዚአብሔር አምላክ እናከብርሃለን። መልካም የሆንክ ጌታ እናመሰግንሃለን። ማምለጥ ማለት ልክ እንደዚህ ነው። በቃ የህይወት ለውጥ ነው ማምለጥ።
ከነበርንበት አኗኗር ከነበረን አስተሳሰብ እያመለጥን ነው ወደ እግዚአብሔር የምንጠጋው፣ ሌሎቹ ነገሮች አልፈን ማለት ነው። እስቲ ይሄ ሰዓት የምንወስንበት ሰዓት ይሁንልን። በብዙ ነገሮች እግዚአብሔር ሲናገረን ነበረ። በእነዚህ ሳምንታቶች፣ በእነዚህ ወራቶች በሙሉ ማለት ነው። እንዴት መኖር እንዳለብን፣ በቤተሰብ መካከል እንዴት መኖር እንዳለብን፣ በትዳር ውስጥ እንዴት መኖር እንዳለብን፣ ከልጆች ጋር እንዴት መኖር እንዳለብን፣ በቤታችን ውስጥ ከሚያገለግሉን ከምንሰራቸው ሰዎች ጋር እንዴት መኖር እንዳለብን፣ በመስሪያ ቤት ውስጥ ሰራተኛም ሆነን ተቀጥረንም ቢሆን አሰሪዎች ሆነን አስተዳዳሪዎችም ሆነን ቢሆን እንዴት መኖር እንዳለብን እግዚአብሔር ተናግሮናል። ይህንን እስቲ በውሳኔ የምንደመደምበት ሰዓት እንዲሆን ልንጠይቃችኋለሁ። በእግዚአብሔር ፊት እንዴት ነው የምንመላለሰው? እንዴት ነው የምናስተዳድረው? በመስሪያ ቤታችን ውስጥ እንዴት ነው የምንሰራው? ከአሮጌው አስተሳሰብ ውስጥ ማምለጥ ይሆንልን። አሮጌው ሰው ነው ሁል ጊዜ የሚያስቸግረን፣ ግን ከዛ ውስጥ እያመለጠን ወደ እግዚአብሔር የምንጠጋበት ይሆን። የእግዚአብሔር ስም ደግሞ የጸና ግንብ ነው። እሱን ስም ስንጠራ እናመልጣለን። እናከብርሃለን እግዚአብሔር አምላክ፣ እናመሰግንሃለን። አሁንም እግዚአብሔር አምላክ ሆይ መወሰን እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። ጌታ ሆይ በትዳር ውስጥ ላለን እግዚአብሔር አባት ሆይ እንዴት አድርገን በትዳር ውስጥ የሰጠንን ሰው እንዴት አድርገን መያዝ እንዳለብን ተናግረህናል። እግዚአብሔር አምላክ ያንን ለመኖር የምንወስንበት እንዲሆንልን፣ እኛ ስንወስን እግዚአብሔር አባት ሆይ መንፈስ ቅዱስ በጀርባ ደግሞ እንደሚያገዘን እናውቃለን። በውስጣችን ሆኖ እግዚአብሔር አምላክ እንደሚያበረታ እናውቃለን። ግን እንደተናገርከን ለመኖር ግን እግዚአብሔር አባት ሆይ የምንወስን እንድንሆን እንለምንሃለን። አሁን እግዚአብሔር አምላክ የሚያስወስነው ያ የመንፈስ ጸጋ በእኛ መካከል እንዲመጣ በኢየሱስ ክርስቶስ ስም ጸለይን። ልባችን ያንን ለማድረግ እንዲቆርጥ፣ ልባችን ያንን ለማድረግ እንዲጨክን እግዚአብሔር አምላክ እንጸልያለን በኢየሱስ ክርስቶስ ስም። ክርስቶስ እንደወደደ እንደሚል እግዚአብሔር አባት ሆይ ቤተ ክርስቲያን እንደምትገዛ እንደሚል ጌታ ሆይ ልክ እንደዛ ለመኖር እንድንወስን እግዚአብሔር ሆይ እኛ ስንወስን በእኛ አቅም እንደማንችል እናውቃለን፣ ግን ያንተ መንፈስ ደግሞ ያገዘናል። እግዚአብሔር ሆይ በቤተሰብ ውስጥ እንዴት መኖር እንዳለብን ፈውስን እንድታደርግ እግዚአብሔር አምላክ ሆይ ምናልባት እግዚአብሔር አምላክ ሆይ በወላጆችና በልጆች መካከል ያለ ህብረት የተሰበረባቸው ሰዎች ካሉ በዛ ውስጥ እግዚአብሔር አምላክ ሆይ ፈውስን እንድታደርግ፣ ቋንቋችንን እንድታስተካከል፣ አመለካከታችንን በዛ ውስጥ እግዚአብሔር አምላክ ሆይ እንድትፈውስ በኢየሱስ ስም እንጸልያለን። ጌታ ሆይ እጅህ እንድትመጣ በኢየሱስ ክርስቶስ ስም ጸልየን፣ ለእኛም ጸጋ እንድትሰጥ ቤት ውስጥም እግዚአብሔር አምላክ ሆይ ጸጋ እንድታፈስ በኢየሱስ ስም እንጸልያለን። የሚፈውስ ዘይትህ እንዲንጠባጠብ በዛ ቦታ እንዲፈስ በዛ ቦታ ላይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ጌታ ሆይ የምንሰራበት ልብ ሁሉ እንዲፈታ እግዚአብሔር ሆይ እንዴት አድርገን መገዛት እንዳለብን እንድናውቅ ለአንተ እንደሆነ እያወቅን እንድንሰራ በኢየሱስ ስም እንጸልያለን። የልብ motivation ኣችን ሁሉ እንዲስተካከል ጌታ እግዚአብሔር አባት መነሳሳታችን ምንን እያሰብን እንደምናደርግ እንድናውቅ እግዚአብሔር ሆይ ለጌታ እንደምትገዙ እንደሚል እግዚአብሔር ሆይ እኛ እንደምንገዛ ሁሉ እግዚአብሔር አባት ሆይ በእኛም ደግሞ የሚገዙ ሰዎችን የምናስተዳድራቸውን ሰዎች እግዚአብሔር አምላክ ሆይ አንተን በመፍራት እንድናስተዳድር እርዳን። መጽሐፍ ቅዱስ ሲናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ይናገራል። ይሄ ክፍል የደመደመበት መንገድ በጣም ደስ የሚለው በሁሉ ላይ ፊት አይቶ ሳያደላ የሚፈርድ እግዚአብሔር እንዳለ አውቃችሁ እግዚአብሔርን መፍራት። እስካሁን ድረስ ለተማርናቸው ሁሉ ይሄ ቃል መጀመሪያ ላይ የጀመረበት እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ብሎ ከሚናገረው ጋር አንድ ላይ የሚገጥም ነው። እግዚአብሔርን መፍራትን እግዚአብሔር ይስጠን። በምናስተዳድራቸው ሰዎች፣ በቤታችን ውስጥ ለሚሰሩ ሰዎች፣ ለሚያገለግሉን ሰዎች እግዚአብሔርን በመፍራት እንድናደርገው እግዚአብሔር ይርዳን። እግዚአብሔር አምላካችን ሆይ እናመሰግንሃለን። መልካምነት ሁሉ ስለበዛልን ተመስገን። ይህንን ቃል እግዚአብሔር ሆይ በልባችን ውስጥ አንተ ሸሽግልን። በመውጣት በመግባታችን ሁሉ እንድናስበው አንተ እርዳን። እግዚአብሔር ሆይ አብረውን ከሚሰሩ ሰዎች ጋር ከሚያገለግሉ ሰዎች ጋር ሁሉ እንዴት ማድረግ እንዳለብን የሚያሳስበን እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ቃልህ በመንፈስህ እግዚአብሔር አምላክ ዕለት ዕለት በልባችን ውስጥ ይደር። እናከብርሃለን እግዚአብሔር አምላካችን፣ እናመሰግንሃለን። ስምህ ይክበር። በጌታ በኢየሱስ ክርስቶስ ስም ጸለይን።